የጃፓን የዓለም አትሌቲክስ ሻምፒዮና እየደረሰ ነው። ኢትዮጵያ ሀገሪቷን የሚወክሉ አትሌቶችን በይፋ ማሳወቋ ይታወሳል። ይሁንና ለሜዳሊያ የሚጠበቁ አትሌቶችን ጨምሮ ወደ ሆቴል እንዲገቡ ጥሪ ቢቀርብም ግማሽ ያህሉ ብቻ ሆቴል መግባታቸው ተረጋግጧል። ይህን ጉዳይ በዝርዝር እንሰማዋለን። ሌላኛው ጉዳይ ፌዴሬሽኑ አስቸኳይ ጉባኤ እንደሚያደርግ ተሰምቷል። ይህ ጉባኤ ደግሞ የቅሬታና ሌሎችን ጨምሮ በተለይ አትሌት ቢኒያም መሀሪ፣ ዮሚፍ ቀጀልቻና ሌሎች ጉዳዮች ላይም ውሳኔ ያሳልፋል ተብሎ እየተጠበቀ ነው። በሁለተኝነት የምናየው ጉዳያችን ነው። በመጨረሻም ለሜዳሊያ ስትጠበቅ የነበረችው አትሌት ባለቤቷን ክፉኛ በመደብደቧ ምክንያት በቁጥጥር ስር ውላለች። ለመሆኑ ይህች አትሌት ማነች? ምን አይነት ውጤቶችን አስመዝግባለች? የሚለውን እናያለን። ሰላም ጤና ይስጥልን፣ እንደምን አላችሁ? ሁሉ ስፖርቶች ነን። ሁሉ ስፖርት በኢትዮጵያ አትሌቲክስን የሚመዘግብና የሚዘግብ እንዲሁም 100,000 በላይ subscriber ኦች አሉት። በዩቲዩብ verified የሆነ የዩቲዩብ ገጸ መዝናኛ ቻናል ነው። Like፣ share፣ subscribe ካደረጋችሁ ምርጥ ምርጥ የአትሌቲክስ መረጃዎችን ታገኛላችሁ። ወደ ቀዳሚው ጉዳይ እንሂድ። ዓለም በተለይ ሀገራችን ኢትዮጵያ ለአሸናፊነት እየተጠበቀች ነው። የ2025 የቶኪዮ ዓለም አትሌቲክስ ሻምፒዮና ሊጀመር ነው። የቀሩት ጊዜያት አንድ ወርና በጣት የሚቆጠሩ ቀናት ብቻ ናቸው፣ የኛዋን ጳጉሜ ጨምሮ። ይህ ማለት ጉዞውን ሳያካትት ማለት ነው። አየሩን ለመለማመድ ቀድሞ የሚገባ ከሆነ ለውድድሩ እንዲያውም ከ30 ቀናት ዝቅ ያለ ጊዜ ነው የሚቀረው። አዲሱ የስለሺ ስህን አስተዳደር የኢትዮጵያ አትሌቲክስ ፌዴሬሽን እጩ አትሌቶችና አሰልጣኞችን አሳውቋል። ባለፈው ሰኞም በቤልቪው ሆቴል በመግባት ዝግጅታቸውን አጠናክረው እንዲቀጥሉ አሳውቆ ነበር። ይሁንና እስከ ዛሬ ድረስ ማለት ነው ከግማሽ በላይ የሚሆኑ አትሌቶች ወደ ሆቴል እንዳልገቡና ልምምድም እንዳልጀመሩ ተሰምቷል ብሏል የሃትሪክ ስፖርት ዘገባ። የኢትዮጵያ የምንጊዜም የውጤት ተቀናቃኝ የሆነችው ኬንያ የ altitude ተጠቃሚ ለመሆን ከናይሮቢ በመውጣት ወደ ኤልዶሬት ተጉዛለች። ኤልዶሬት ማለት በነገራችን ላይ ልክ እንደኛ በቆጂ እንደምንላት የአትሌቲክስ መፍለቂያ ምድር ነች። ልምምዳቸውን በዛ አድርገዋል። በኪፕቾጌ ኬኖ ስቴዲየም ከ2001 እስከ 2004 ከፍታ ባለው altitude የአየር ጸባይ ልምምዳቸውን አጠናክረው እየሰሩ ባለበት ወቅት የኢትዮጵያ አትሌቲክስ ቡድን እስካሁን ተሟልቶ ወደ ሆቴል በመግባትና ልምምድ እየሰሩ አለመሆናቸው ጉዳዩን አሳሳቢ አድርጎታል ነው የተባለው። ፌዴሬሽኑ ወደ ሆቴል ግቡ ካለ ሰኞ ድፍን አንድ ሳምንት የሞላው ቢሆንም የፌዴሬሽኑ ጥሪ አክብረው መግባት ከሚገባቸው አትሌቶች ከግማሽ በላይ የሚሆኑት አልገቡም። በዝግጅቱ የቡድን ስሜት ለመፍጠር የሚደረገው ጥረት ላይ እንቅፋትም እየፈጠረ ነው ተብሏል። በተጨማሪም ፌዴሬሽኑ ላልታሰበ ወጪ ሊዳርገው እንደሚችልም ከወዲሁ እየተሰማ ነው። ከዚህም በተጨማሪ አትሌቶች ወደ ሆቴል አለመግባት አስገራሚ ያደረገው እነሱን የሚያሰለጥኑ አትሌቶች ጥሪውን አክብረው ሆቴል ገብተው በዋናነት ለሜዳሊያ የሚጠበቁ ስመጥር አትሌቶች አለመግባታቸው አሰልጣኞች ሆቴል የገቡትን ማንን ለማሰልጠን የሚል ጥያቄ እንዲነሳ አድርጓል። በነገራችን ላይ አሰልጣኞች ቀድመው ገብተው አንዳንድ አትሌቶች ግን እንዳልገቡ ነው እየተሰማ ያለው። የታዋቂና ስመጥር አትሌቶች ወደ ሆቴል አለመግባታቸውን በተመለከተ ሂደቱን ለመከታተል የተመደቡት አቶ አስፋው እስካሁኑ ለፌዴሬሽኑ ሪፖርት ያድርጉ አያድርጉ ግን ግልጽ መረጃ የለም ብሏል ሀትሪክ ስፖርት። በዚህ መሰረት አትሌት ትዕግስት አሰፋ፣ አትሌት ጉዳፍ ጸጋይ፣ አትሌት መዲና ኢሳ ከዚህ በኋላ መግባቷንም የሚጠራጠሩ አሉ ተብሏል። በተለይ የመዲና ኢሳ ጉዳይ አትሌት ሱቱሜ አሰፋ፣ አትሌት እጅጋየሁ ታዬ field ዷን ቀይራ ወደ ጎዳና በመዞሯ ከዚህ በኋላ መግባቷም የሚጠራጠሩ አሉ። ምክንያቱም እሷም ተጠባባቂ ነች። እንዲሁም አትሌት ለሜቻ ግርማ፣ አትሌት ሰለሞን ባረጋ አልገቡም። አትሌት ሰለሞን ባረጋ በእርግጥ በጉራጌ ነው ያለው። ከሰሞኑ እንግዲህ አንድ ሎጅ በ300 ሚሊዮን ብር እንደሚገነባ ይፋ ከተደረገ በኋላ እርሱ ምናልባት በዚህ ስራ ምክንያት ሊሆን ይችላል። ይሁን እንጂ ሆቴል እንዳልገባ ተሰምቷል። አትሌት ዮሚፍ ቀጀልቻ፣ አትሌት ያለምዘርፍ የኋላው፣ አትሌት አማኔ በሪሶ፣ አትሌት ደሬሳ ገለታ፣ አትሌት ጀነራል ብርሃኑን ጨምሮ ፌዴሬሽኑ ባወጣው ፕሮግራም መሰረት በሆቴል ተሰባስበው ልምምዳቸውን አልጀመሩም። ይሄ በይፋ የተረጋገጠ ጉዳይ ነው። እስካሁን ከሌሎቹ ተለይተው ለምን እንዳልገቡ መረጃ አለኝ የሚል ሰው አለመገኘቱን ዘገባው አሳይቷል። ሚኒማ ለማሟላት እስከ ነሐሴ 24 ተጨማሪ ጊዜ ከተሰጣቸው የ800 ወንዶች አንድ ሰው ብቻ ያሟላ ሲሆን ቀሪውን ቦታና የ1500 ሜትር ሴቶች ሙሉ በሙሉ ተሟልቷል። የወንዶች ባለመሟላቱ ከእነሱ ውጭ ሌሎች ሆቴል ባለመግባታቸው የፌዴሬሽን ውሳኔ ምን ይሆናል የሚለውም እየተጠበቀ ነው። ከዚህ ከቶኪዮ ዝግጅት ሳንወጣ የኢትዮጵያና ጃፓን አየር ሁኔታ ተቃራኒ እንደሆኑ መረጃዎች ያሳያሉ። አትሌቶች በዝናብ እያደረጉት ያለው ዝግጅት ከ40 ዲግሪ ሴንቲግሬድ በላይ ይሆናል ተብሎ የተገመተውን የቶኪዮ ከባድ ሙቀት ግምት ውስጥ ያስገባ መሆን አለበት የሚሉ አስተያየት ሰጪዎች እየተሰሙ ነው። ይህን የተረዳችው ኬንያ 40 ዲግሪ ሴንቲግሬድ ከባህር ጠለል በላይ ከ2100 እስከ 2400 ወደ ሆነው ኤልዶሬት መዘዋወሯን፣ ይህ እንግዲህ እና ኢትዮጵያም ይህን ጉዳይ ችላ ልትለው አይገባም የሚሉ መረጃዎች እየወጡ ነው። ወደ ሌላ ጉዳይ እንለፍ። የፌዴሬሽኑ እንግዲህ ወደ ቶኪዮ የሚጓዙትን ሰዎች የመጨረሻ እጩዎች ያሳውቃል ተብሎ እየተጠበቀ ነው። ፌዴሬሽኑ ያደርገዋል ተብሎ በታሰበው ስብሰባ በአጠቃላይ ልዑካን ቡድኑ ዙሪያ መጨረሻ የተባለ የተጓዦች ቁጥር ላይ ተወያይቶ ውሳኔ ያሳልፋል። ከዚህ በተጨማሪ ምርጫውና የሚወዳደሩበትን ዘርፍ በተመለከተ የቀረቡ ቅሬታዎች፣ አቤቱታዎችና ክሶችን ከቴክኒክ በቀረበለት መረጃ መሰረት ይገመግማል ተብሏል። እንዲሁም አትሌቶች የሚሳተፉበት ውድድር ላይ የተሰጠውን የመወሰን መብት ተጠቅሞ የመጨረሻ የተባለ ውሳኔ ያስተላልፋል ተብሏል። የተለያዩ ምክንያቶች ተደርድረው ካልታጠፈና ካልተዘዋወረ በስተቀር ይህ ስብሰባ ግን የማይቀር ነው ተብሏል። አሁን የአትሌቲክሱን አየር እያጠበበ የመጣ የወጣቱ አትሌት ቢኒያም መሀሪ ጉዳይ ነው። በ10,000 ሜትር ነው መሮጥ ያለበት አይደለም በ5,000 የሚለው አጀንዳ ሆኗል። ውጤታማና በርካታ አትሌቶችን ለሀገር በማፍራት ስኬታማ በማድረግ የሚታወቁ አሰልጣኝ ህሉፍ ይደጎም ይህንን ጉዳይ ለፌዴሬሽኑ አቅርቦ ምላሽ እየጠበቀ ነው። በእርግጥ በ10,000 ሜትር በተያዘው ጊዜ ገደብ መሰረት እርሱ ተጠባባቂ ነው ቢኒያም ይሁንና እንግዲህ አሰልጣኙን ጨምሮ ሌሎች ግን ወደ አንደኛ ይምጣ የሚል ጉጉ እንትን ጥሪና ግፊት እያደረጉ ነው። በእርግጥ ይሄ ነገር አግባብ ነው ወይ ለሚለው ጉዳይ በተለየ ሁኔታ አንድ ሰው ሊስተናገድ አይገባም ተብሎ እየተነሳ ነው። ሌሎች ግን ወጣት ከመሆኑና ተስፈኛ ከመሆኑ አንጻር ወደ 10,000 ቢመጣና በአንደኝነት ቢቀመጥ ቢሉም ሌሎች ግን የዓመት ከ6 ወር ታይቷል። በዛ መሰረት የሚገባው ተጠባባቂነት ነው። ስለዚህ ተጠባባቂነት ላይ መቆየት አለበት እየተባለ ነው። በስብሰባውም እንግዲህ መልስ ይሰጣል ተብሎ እየተጠበቀ ነው። የ10,000ና 5,000 እጩ አትሌቶች ዝርዝር ይፋ ስታደርግ አትሌት ቢኒያም መሀሪ ከ5,000 ወደ 10,000፣ አትሌት ዮሚፍ ቀጀልቻ ደግሞ ከ10,000 ወደ 5,000 የማውረድና ለመቀያየር የተለያዩ ጥረቶችና ንግግሮች እንደተጀመሩ ፌዴሬሽኑ ይህን ጉዳይ አስመልክቶ አትሌቶችን ጨምሮ ከሚመለከታቸው ጋር በመነጋገር ጥያቄውን የሚፈቱ የፌዴሬሽን አመራሮች መመደባቸውም ይታወቃል ብለዋል ሀትሪክ ስፖርት። አትሌት ቢኒያም መሀሪ በ10,000 ሜትር የተሻለ ሰዓት እያለው አሁን በቅርቡ በአሜሪካ ዩጂን ኦሬጎን ከአትሌት ዮሚፍ ቀጀልቻ ውጭ በአትሌት በሪሁ አረጋዊና አትሌት ሰለሞን ባረጋን ቀድሞ የዓለም ምርጥ ሰዓት ባለቤት ሆኖ በወቅታዊ ብቃት የሚበልጣቸውና ያሸነፋቸው አትሌቶች በዋናነት ተይዘው እንዴት እሱ ተጠባባቂ ይሆናል? በዛ ላይ አንድ ዓመት ከ6 ወር ውስጥ ሽንፈት ያልቀመሰ አትሌት እንዴት ወደ ተጠባባቂነት ይወረወራል? የሚል ጥያቄ ከአሰልጣኙም ከስፖርት ቤተሰቡም እየተመዘዘ ነው። ወጣት አትሌት ቢኒያም መሀሪን ወደ አትሌቲክስ ጎትቶ ያመጣው አሰልጣኝ ህሉፍ ይደጎም በጉዳዩ በመገፋቱ አትሌት ወደ 10,000 መምጣት አለበት ሲል ለፌዴሬሽኑ ደብዳቤ አስገብቶ እየተከራከረ ነው የሚገኘው። አሰልጣኙ የአትሌቱን ወቅታዊ ብቃትን ለሜዳሊያ ይቀርባል ተብሎ በገመተውና ባስገባው ደብዳቤ ላይ እንደተቀመጠው ወጣቱ አትሌት ቢኒያም ባለፉት አንድ ዓመት ተኩል በ10,000 ሜትር ውድድር ላይ ወጥ የሆነና አስደናቂ ብቃት አሳይቷል። የኢትዮጵያን ሰንደቅ ዓላማም ከፍ አድርጎ ያውለበልባል የሚል ቅሬታና አቤቱታ አስገብቷል። ይህም እንግዲህ እየታየ የሚገኝ ሌላኛው ጉዳይ ሆኖ የተመዘገበ ነው። እስኪ ወደ ሌሎች ጉዳዮች እንለፍ። ዛሬ አንድ ዓለም አነጋጋሪ መረጃ ሰምተዋል። ይህም የ100ና 200 ሜትር የዓለም ሻምፒዮኗ አሜሪካዊት አትሌት ሻካሪ ሪቻርድሰን ፍቅረኛዋ ላይ ድብደባና ጥቃት አድርሳለች። እንዲሁም በመደብደብ ምክንያት ተከሳ በቁጥጥር ስር ውላለች። በተደጋጋሚ ስድብና ዛቻ እንዲሁም ድብደባ ፍቅረኛዋ ላይ የምታደርሰው ይህች አትሌት በመጨረሻ በቀረበባት ክስ ተይዛ ሲያትል በሚገኘው እስር ቤት መታሰሯ ተገልጿል። ሮብ ለፍርድ እንደምትቀርብ ተገልጿል። አሶሺየትድ ፕሬስ እና ቢቢሲ እንደዘገቡት ጉዳዩን አሳሳቢ የሚያደርገው ይህች አትሌት አሁን ላይ ገና እድሜው 25 መሆኑ ነው። በዛ ላይ የ100 እና የ200 እንዲሁም 4 በመቶ ውድድር ላይ ስሟን ማግነን የቻለች አትሌት ነች። ለጃፓን የምትጠበቅ አትሌት ነበረች። ይህች አትሌት በኦሎምፒክ ጨዋታዎች በ24 ፓሪስ 4 በመቶ የድብልቅ ሪሌ ማለት ነው የወርቅ ሜዳሊያ ስታመጣ በ24 በዛው በፓሪስ በ100 ሜትር ብር በማምጣት ወርቅና ብር በማምጣት ታዋቂ ነበረች። በዓለም ሻምፒዮና በ23 ቡዳፔስት በ100 ሜትር ወርቅ አላት። በ23 ቡዳፔስት በ4 በመቶ በድብልቅ ሪሌ እንዲሁ ወርቅ በማምጣት በዛው በአንድ ዓመት በቡዳፔስት በ200 ሜትር እንዲህ ነሐስ በማምጣት በአንድ የዓለም ሻምፒዮና ሁለት ወርቅና አንድ ነሐስ ሜዳሊያ በማምጣት አስደናቂ ሪከርድ የሰራች ነች። በ2017 በቱርጆ በፓን አሜሪካን ከዓመት በታች ውድድር የወርቅ ሜዳሊያ ባለቤት የሆነችው ይቺ አትሌት ሻካሪ ሪቻርድሰን እንግዲህ በቁጥጥር ስር መዋሏን ተከትሎ ለጃፓን የአትሌት ሻምፒዮና ትደርሳለች ወይስ አትደርስም የሚለው ጉዳይ አሳሳቢ ሆኗል። ይህ ብቻም አይደለም።
ይህች አትሌት እንግዲህ በሴት አትሌቶች ላይ ይደረጋል የተባለው ምርመራ ላይ ማለት ነው ከስሟ ከተነሳና አንድን ጥርጣሬ ካለባቸው አትሌቶች መካከል አንዷ እንደሆነችም ስሟ እየተነሳ ይገኛል። ክቡራትና ክቡራን የሁሉ ስፖርት ቤተሰቦች፣ ለአሁን ያስኩላችሁ ጉዳይ ይህን ይመስል ነበር። መልካም ቀን።